አንድ ሰው ብድር ነበረበት ይላል። እና መንገድ ላይ ሲሄድ ሀብታሙ አገኘው። ዋናው ሀብታም አገኘውና አንተና አለው። አንድ 20 ሚሊዮን ነው መሰለኝ የተበደረው። ብድሬን አምጣ አለው። ከዛ ይሄኛው ድሃው ወደቀና እባክህ ጥቂት ታገሰኝ እከፍልሃለሁ አለው። ሀብታሙ በቃ ችግር የለውም ብሎ ይቅር አለው። ይቅር አለው እኮ ነው የሚለው። ሰረዘለት ዕዳውን 20 ሚሊዮን። መንገድ እየሄደ እያለ ታውቃላችሁ፣ ከተበድሮ ከ20 ሚሊዮኑ ላይ 2,000 ብር አበድሯል ለሆነ ሰውዬ። ያ 2,000 ብር የተበደረውን ሰውዬ ሲያገኘው ምን አለው? ና ዕዳዬን አምጣ 2,000 ብሩን አለው። ተንበርክኮ ልክ እሱ እንዳረገው ማለት ነው። ተንበርክኮ ምን አለ? ጥቂት ታገሰኝ እከፍልሃለሁ አለው። መጽሐፍ ሲናገር ሊምረው አልወደደም ይላል። ብዙ ጊዜ ድሃ ችግር አለበት። ለምህረት የምህረት ብልጽግና ያስፈልጋችኋል። ለፍቅር የፍቅር ብልጽግና ያስፈልጋችኋል። ስስታሞች ናቸው መስጠት የማይችሉት፣ ምህረት የሌላቸው ጥቂት ነገር የሚያስቆጣቸው ሰዎች አሉ። በትንሹ ማለት ነው። ወገኖቼ ድፍረት ወይንም ብድራት ብሎ የሚጠራው ታላቅ ብድራት ያለውን ምናችሁን እስኪ በሉት። ምንድን ነው ያለው? ታላቅ ምን ብድራት ያለውን፣ ብድራት ያለውን ምናችሁን ምን አትበሉት በሉ ብያለሁ። ኢየሱስ ጌታ ነው። ታላቅ ምን ያለውን ስሙ፣ ስሙ፣ በደንብ ስሙት። ታላቅ ብድራት ያለውን ምናችሁን አትጣሉ። አንድ ሰው ታላቅ ብድራት የሚጠብቀው ምኑን ካልጣለ ነው? አንድ ሚስጥር ልንገራችሁ። በጣም ብዙዎቻችን ከዋጋው በፊት ምን ሊኖረን እንደሚገባ አናውቅም። ዋጋው ማለት ብድራቱ ማለት ነው። ብድራቱ ከመምጣቱ በፊት ከኛ የሚጠበቅ ድርጊት ወይንም የሆነ ነገር አለ፣ ድፍረት የሚባል። እንዲህ ብዬ ልንገራችሁ፣ ውሃው ላይ ረግጠህ በማዕበል ላይ እየተራመድክ ለመሄድ ተራመድክ ተብሎ ታሪክ ከመጻፉ በፊት እንዳትሰጥም ብድራት ተደርጎ ተሸከመ ውሃው ከመባሉ በፊት ምን ያስፈልግሃል? እሷ ትጎለናለች። ብዙ ነገር ትፈልጋላችሁ። ብዙ ነገር እርምጃ ውሰዱባት የምትባሏትን ነገር ግን ትፈሯታላችሁ። ታላቅ ብድራት ያለውን ምናችሁን? ድፍረታችሁን፣ ድፍረታችሁ ወይንም የድፍረት እርምጃችሁ፣ የ confidence እርምጃችሁ፣ የእርግጠኝነት እርምጃችሁ ውጤቱ እንዲህ ነው፣ በቃ ይሆናል የሚለውን ጌታ ኢየሱስ ታውቃላችሁ፣ በመስቀል ላይ ሲሞት ብድራቱን ተመልክቶ ነው። ሙሴ የፍርዖን የልጅ ልጅ አልባልም እምቢ ብሎ ሲወጣ ምኑን አይቶ ነው? ብድራቱን ተመልክቶ ነው። ብድራትህን ከማግኘት በፊት እዚህ ጋር ድፍረት ይጠይቃል። No ማለት ወይንም yes ማለት። በድፍረት የሆነ act ካላረክ ዋጋውን ምን አትልም፣ አታገኝም። የድፍረት act ከምን ይመጣል ነው ጥያቄው። How you become bold፣ እንዴት ደፋር ትሆናለህ ሲባል power፣ Is the confidence. ኢየሱስ ጌታ ነው። Power ምንድን ነው? Boldness ይሞላሃል። Power boldness ይሞላል። በደንብ bold ያደርጋችኋል። ሰው እዚህ ውስጥ ኃይል እንዳለው ሲያውቅ ደጅ ያለውን ነገር አይፈራውም። ስለ ዳዊት ልንገራችሁ። ሞርዶኪዮስ ታውቃላችሁ፣ የንጉሱን ሞት አዳነና ቀጥሎ ምን ሆነ ይላል። አንድ ቀን እግዚአብሔር ብድራቱን ጠብቆለት መዝገብ ሲገላበጥ ንጉሱን ከሞት አድኗል ሲባል reward ኡ ምን ይሆን አለ። ንጉስ ለሚወደው እንዲህ ይደረግለታል። በንጉሱ ሰረገላ ያስቀምጡታል። ያዳነው የንጉስ ሕይወት ነዋ። ስለዚህ reward ኡም ምንድን ነው? የንጉስ price ነው። ኢየሱስ ጌታ ነው። ዳዊትን ውሰዱት። ዳዊት የጌታ መንፈስ በኃይል መጣበት ይላል። ከዛ በኋላ ድብ ሲመጣ ብው ያደርጋል። አንበሳ ሲመጣ ብው ያደርጋል። መንፈስ ነው፣ ኃይል ነው። ባለፈው ጊዜ ስለ revival እያስተማርኩ ነበር አይደለም? እዛ ደንበል ያለው ጉባኤ ላይ ስለ revival እያስተማርኩኝ ነበር። ስለ revival ሳስተምር power ሲመጣብህ አንበሳውን ምን ትለዋለህ? ትገነጣጥለዋለህ። Power ሲመጣብህ 300 ቀበሮ ትይዛለህ። እንዴት ተብሎ አይጠየቅም። It's power። ኢየሱስ ጌታ ነው። ኃይል ነው ያንን የሚያደርገው። ምን እንደሚሞላባችሁ ታውቃላችሁ? ድፍረት ይሞላል። Boldness ማለት ነው። ዳዊት የእግዚአብሔር መንፈስ በኃይል ይወርድበት ነበርና መንፈስ ከወረደበት በኋላ መጽሐፍ ሲናገር ጎልያድ ቆሞ ሲፎክር የእስራኤል ልጆች ይንቀጠቀጡ ነበር ይላል። Literally ይንቀጠቀጣሉ የሚል የለም። እንደ ሕፃን ልጅ ሲደነግጥ ሲፈራ እንደሚሆን ያንቀጠቅጣቸዋል። አሃ ዳዊት ሲመጣ he's so bold፣ አይፈራውም። እዚህ ጋ ነው power አለው፣ power አለው። ጎልያድን አያየውም። እርግጠኛ የሆነው በራሱ power ነው። እሱ ጋር ባለው power ነው። Power ምን ይሰጥሃል? Boldness፣ boldness ይሰጥሃል። ድፍረት ይሰጥሃል። እንዳትፈራ ያደርግሃል። ሲንቀጠቀጡ ገርሞት ምን ሆነው ነው ይላል። እንዲህ አላቸው። ያውም በጣም ይገርማል። ብድራቱን ጠየቀ። ከእርግጠኝነቱ የተነሳ ብድራቱን ጠየቀ። ይህን ሰውዬ ግንባሩን ለሚል ምን ይሰጠዋል አላቸው። እርግጠኛ ነዋ። ንጉሥ ልጁን ይድርለታል ምናምን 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 ሲባል ውሰዱኛል። እጃችሁን ከፍ አድርጉ። ከብድራታችሁ ፊት ያለውን ማንኛውንም አይነት ኃይል የሚገጥም ድፍረት ገባባችሁ። የሚገጥም ድፍረት ገባባችሁ። ከብድራታችሁ በፊት ያለውን ማንኛውንም ኃይል፣ ማንኛውንም ኃይል የሚገጥም ድፍረት ገባባችሁ፣ ገባባችሁ። ኃይል ሆነ፣ ኃይል ሆነ። እናገራለሁ። ድፍረት፣ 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 ወደ ብድራት የሚያደርስ ድፍረት፣ ወደ ብድራት የሚያደርስ ድፍረት፣ እርምጃ የሚያስወስድ ድፍረት። ድፍረት ገባብህ።
አንዳንድ ሰው risk ነው የሚለውን ነገር አንተ ትገባበታለህ። አንዳንድ ጊዜ ታውቃላችሁ፣ ከማዕበሉ ጀርባ ነው destiny ያችሁ። እንሻገር ከተባለ ማዕበል መሃል ላይ መፍራት የለብህም። ምክንያቱም ብድራት ያለው ከማዕበሉ ጀርባ ነው። ከጎልያድ ጀርባ ነው መታወቅህ የሚጀምረው። ኃይል ምን ይሰጣችኋል? ድፍረት ይሰጣችኋል። ኃይል ድፍረት ይሰጣችኋል። እግዚአብሔር አምላክ ለዚህ ትውልድ የኃይልን መንፈስ አካፍሎታል። የትኛውንም የኢትዮጵያ ጎልያድ በድፍረት የሚገጥሙ፣ አይነኬውን የሚነኩ፣ አይገረሰሴውን የሚገረስሱ፣ ታላቁን ተራራ ከመሰረቱ የሚገለብጡ፣ ብድራታቸውን ያዩ በኢየሱስ ስም ኃይል ገባባቸው፣ ድፍረት ገባባቸው። Boldness, boldness። ጌታ ኢየሱስ ተቀመጡ። ጌታ ኢየሱስ በጣም ደፋር እንደሆነ ታውቃላችሁ። አንዳንድ ሰው በጥቅሉ እግዚአብሔር ነው እኮ እሱ፣ ስለዚህ እንዴት አይደፍርም ምናምን ይላል። No፣ ኢየሱስ ለአንድ ደቂቃ compromise አድርጎ አያውቅም። ለአንድ ደቂቃ። ፈሪሳውያን መጥተው ሲጠይቁት፣ ሄሮድስ ይዞ ሲጠይቀው፣ ጲላጦስ ሲጠይቀው፣ ሐናንያ ሊቀ ካህኑ ሲጠይቀው ሐሳቡን አይቀይርም። የታመነው ምስክር ይላል። ፍርሃት ሐሳብ ያስቀይራል። ታውቃላችሁ። ለምሳሌ ጌታ ኢየሱስን በገመድ አስረኸው አንተ የልዑል የእግዚአብሔር ልጅ ነህ ስትለው ምን ይልሃል? የሰው ልጅ አሁን በግርማው ቀኝ ተቀመጠ። አንተ ከምትለው በላይ እሱ ይጨምርልሃል። ኢየሱስ ጌታ ነው። የሚሉትን አትሰማም? እነኚህ ሕፃናቶች ምን እያሉ እንደሆነ ስትለው እንዲህ ብሎ ይመልስልሃል። ከሚጠቡ ብላቴኖች አፍ ምስጋና ለራስ አዘጋጀ ተብሎ እንደተጻፈ፣ ምስጋና ለራስ አንድ አይሁዳዊ ፊት ምን ማለት እንደሆን ታውቃለህ? I am the God of the Bible እያለ እኮ ነው። እኔ ነኝ የመጽሐፍ ቅዱሱ እግዚአብሔር እያለ እኮ ነው። ለራስህ አዘጋጀ ምስጋናን ለማ ከሚጠቡ አፍ። ይህንን መቅደስ አፍርሱት፣ በሦስተኛው ቀን አስነሳዋለሁ። ይገባቸዋል አይገባቸውም አይልም ኢየሱስ። ስጋዬን ያልበላ ደሜን ያልጠጣ በራሱ የዘላለም ሕይወት የለው። ምን ይጠቅማችኋል ሌላ ትምህርት አለ። ዋናው ስጋዬ ነው። ስጋዬን ካልበላችሁ በራሳችሁ ሕያው መሆን አትችሉም። He's so bold። ናይጄሪያዎች ደስ የሚሉኝ ደፋር ናቸው። ደፋር በቃ። Actually እኛ ሀገር አሁን ደፋር እየሆኑ ያሉት ነቢያቶቹ ናቸው። ግን ትንሽ ጥበብ ስለሚጎላቸው ድፍረታቸውን ያለ እውቀት ሲሆን በሰው ብልጠት ይሆናል። በሰው ብልጠት ይሆን። የሰው ብልጠት ደግሞ ጥሩ አይደለም። ካንተ የባሰ ደግሞ ብልጥ አለ። ላባን ያዝብሃል። ላባን በመለኮት ብቻ ነው የምትበልጠው። ሽምልምሌ ሰርተህ እንጂ አታላ አትበልጠውም። ኢየሱስ ጌታ ነው። ወገኖቼ፣ you have to be bold። የትም ሄዳችሁ አትሸማቀቁ።
አትፍሩ። አትፍሩ ማለት አይናችሁን አጉረጥርጡባቸው ማለት አይደለም። Have self confidence። የሰይጣን የመጀመሪያ የውጊያ ጉልበቱ አንተን disgrace ማድረግ ነው፣ ማቃለል ነው። ተራ ሰው እንደሆንክ ምናምን እምነትህን፣ በክርስቶስ ያለህን ጉልበት፣ ስልጣን፣ ሃሌሉያ ብለህ ስትጮህ አስፋልት ላይ ግልምጥምጥ ሲያረጉክ እንዳጠፋ ሰው ሽምቅቅ ትላለህ። አትፍራ። እሱ እኮ የጥቅምት አበባ ብሎ ለመዝፈን መድረክ መንገድ ላይ አይፈራም። አንተ ሃሌሉያ ለማለት እንዴት ትፈራለህ? ኢየሱስ ያድናል ለማለት አትፍራ። Boldness ቢፈልጉም ባይፈልጉም ትለወጣለች። ኢየሱስ ጌታ ነው። ወገኖቼ ድፍረት ይፈለጋል። ከምን ጋር? ከኃይል ጋር። ኃይል ሳይኖርህ ኦ ብለህ ብትወጣ ብው ነው የሚያደርገው። ጥበብ። ደፋር በስራው ላይ የጨከነ ነው። ምን ይለዋል? ምሳሌ መጽሐፍ ላይ በአማርኛችን በድሮ በቁም አማርኛ በ1950 ምናምን የተተረጎመው አማርኛ Bible ምን ይላል? በስራው የቀጠፈ ሰው አይተሃል ይላል። በአሁኑ ትርጉም በስራው የጨከነ ነው የሚለው። በስራው የቀጠፈ ሰው አይተሃል። የቀጠፈ ማለት የቆረጠ ነው። በስራው የቀጠፈ ሲልክ በቃ የወሰነ የቆረጠ ሰው አይተሃል። በነገስታት ፊት እንጂ በተዋረዱ ሰዎች ፊት አይቆምም ይላል። Understand አደረጋችሁት? በስራው እንዲህ እንዲህ የሚል ሰው ማን ፊት ይቆማል? ተራ ሰዎች ፊት ይቆማል። የተዋረዱ ሰዎች። በስራው የጨከነ ሰው አይተሃል? በስራው የቀጠፈ ሰው አይተሃል? Compromise የማያደርግ፣ የገባውንና ያመነውን ነገር act እያደረገ የሚሄድ ሰው አይተሃል? በነገስታት ፊት እንጂ በተዋረዱ ሰዎች ፊት አይቆምም። ስትጨክን በልዩነት ትደምቃለህ። ካልጨከንክ ተመሳስለህ ከነሱ ጋር አንድ አይነት ሆነህ ትኖራለህ። ደፋሩ የኃይል ምልክት ነው። ስለዚህ እግዚአብሔር በፍጹም በፍጹም ልጆቹ ፈሪዎች እንዲሆኑ አይፈልግም። ፍርሃት የእርግማን ምልክት ነው። እስኪ የሚለውን ቃል እንስማ። ዕብራውያን መጽሐፍ ላይ ዕብራውያን ምዕራፍ 4:15፣ ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህን የለንም። Boldly unto the throne of grace። እቺ በእምነት የምትለዋ እምነት confidence ናት አይደለም? እንግሊዝኛው ምን ይለዋል? Let us come boldly። ብዙ ጊዜ ከእግዚአብሔር ማትቀበሉ ለምን እንደሆነ ታውቃላችሁ? የኃጢአት ፍርሃት ስላለባችሁ። ዛሬ ይገባኛል ብለህ እግዚአብሔር ጋር ቀጥ boldly ጌታ ሆይ ማመልከቻ አለኝ ብለህ ቆመህ ማስረዳት አለብህ። ዛሬ ማታ ጸልይ እስኪ። እስኪ እጃችሁን አንሱ። ጌታ መንፈስ ቅዱስ ሆይ፣ በዙፋኑ ፊት በድፍረት የሚቆሙበትን የሊቀ ካህናቸውን እምነት ኃይል ይካፈሉ። የሊቀ ካህናቸውን የእምነት ኃይል ይካፈሉ። ጌታ ኢየሱስ አሁን ስለ እናንተ በዙፋኑ ፊት አለ። ስለ እናንተ በዙፋኑ ፊት አለ።
እናንተ በእርሱ ሆናችሁ በአብ ፊት አላችሁ። አሁን በእርሱ ሆናችሁ በአብ ፊት አላችሁ። በኢየሱስ ስም የምትለምኑት ሁሉ ሆኖላችኋል። ምን እንደሚል ስሙ። ለምነኝ፣ አሕዛብን ለርስትህ ወገኖችን ለግዛትህ ምን እልሃለሁ እሰጣለሁ። ምን በለኝ አለ እግዚአብሔር። ለምነኝ፣ ለምነኝ አለ እግዚአብሔር። ኢየሱስ ጌታ ነው። Boldly, boldly ሊቀ ካህንሽ ኢየሱስ በዙፋኑ ፊት አለ። አንቺ በዙፋኑ ፊት መሆናችም እሱ በዙፋኑ ፊት አለ። ከሱ የሚበልጥ ጽድቅ ደግሞ የለም። ከሱ የሚበልጥ ክብር ደግሞ የለም። ከሱ የሚበልጥ ደግሞ ንጽህናና ቅድስና የለም። ከሱ የሚበልጥ ምንም ድፍረት ሊሞላ የሚችል ነገር የለም። እግዚአብሔርን ደስ እንዳሰኘ ሳይወሰድ ተመስክሮለታል ነው የሚለው አይደለም? ደስ ማሰኘቱ በጌታ መጽሐፍ ሲናገር በአንተ ደስ የሚለኝ የምወድ ልጄ አንተ ነህ ያለ። እግዚአብሔር በኢየሱስ ደስ ይለዋል። አባቱን ደስ ያሰኘ ልጅ በድፍረት ወደ ክብሩ ምን ይላል? ይገባል። ትዝ ትላችኋለች አስቴር። አስቴር እንደዚህ ነው የሆነችው። መጽሐፍ ሲናገር ንጉሱ ሳይጠራ አንተ ከገባህ ትሞታለህ። በፋርስና በሜዶን ሕግ ንጉስ ሳይጠራህ ንጉስ ያለበት ክፍል ውስጥ ዙፋኑ ላይ ቁጭ ብሎ ማለት ነው ወገኖቼ፣ ዙፋኑ ላይ ቁጭ ብሎ ንጉሱ በር ከፍተህ ከገባህ ንጉሱ ዘንጉን ካላነሳልህ ትገደላለህ። እንደ ነፍሰ ገዳይ ነው የምትታየው። ንጉስ ጠርቶ ከመጣ ብቻ ነው። አስቴር ምን አለች? ሐማ ይገለኛል አላለችም። ብጠፋም ከሕዝቤ ጋር ምን ልበል ልጥፋ አለች። ስለ እኔ ጸልዩ አለችና በሶስተኛው ቀን ንጉሱ ከባለሟሎቹ ጋር በተሰበሰበበት ማለት ነው በሩን በድፍረት next እኮ ምን እንደሚሆን አይታወቅም። ልትሞት ትችላለች። ከፍታው ገባች። መጽሐፍ ሲናገር ዘንጉን አነሳላት ይላል። በጌታ በኢየሱስ ስም በድፍረት በምትወስዷቸው የእምነት ድርጊቶች የእግዚአብሔር መንግስት back up ያረጋችኋል፣ reward ያረጋችኋል። የመንግስቱ ኃይል አብሯችሁ ይሰራል። በድፍረት በምትራመዱበት እጅ መጫን ቢሆን፣ ዘር መዝራት፣ መስዋዕት መሰዋት ቢሆን፣ ቃል መናገር ቢሆን ያላችሁት ሁሉ ወደ መሆን ይመጣል። በኢየሱስ ስም ይመጣል። እስቲ ቁሙና አንድ ጊዜ በድፍረት በዙፋኑ ፊት፣ በዙፋኑ ፊት በድፍረት በድፍረት ገብታችሁ የሚገባችሁን የህይወት አክሊል ተቀበሉ። የህይወት ክብር ተቀበሉ። ከእግዚአብሔር ዘንድ በነገ ህይወታችሁ ላይ የሚረዳችሁን ጸጋ፣ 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 ታላቅ ብድራት ያለውን የሚረዳችሁን ጸጋ ታገኙ ዘንድ በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም። ፌሌማ ላባራዲ አሌሜ ሴንቶሎ ቦቦስያ። ኃይል አለ በውስጤ፣ boldness የሞላኝ።
ኃይል አለ በውስጤ፣ boldness የሞላኝ። እግዚአብሔር ከኛ ጋራ ነው። እግዚአብሔር ከኛ ጋራ ነው። ዮናታንና ጋሻ ጃግሬው 1 ሚሊዮን ፍልስጤማዊ ፊት ቆመው ምልክት ጠየቁ። እግዚአብሔር ሆይ ከኛ ጋር ነው ወይ አሉ። ምልክት ሲጠይቁት እግዚአብሔር ከነሱ ጋር መሆኑን የሚመሰክር ምልክት ገለጠ። ከነሱ ጋር መሆኑን። ቀጥሎ እንዲህ አሉ፣ እግዚአብሔር ከኛ ጋር ከሆነ በጥቂትም በብዙም ማዳን ምን አይለውም፣ አይሳነው። ኢየሱስ ጌታ ነው። እግዚአብሔር ከኛ ጋር ከሆነ ማን ይቋቋመናል? Boldness ህን አትጣል። እግዚአብሔር ካንተ ጋራ ነው። መንፈስ ቅዱስ በውስጥህ አለ። መንፈስ ቅዱስ በውስጥሽ አለ። መንፈስ ቅዱስ በውስጥህ አለ። መንፈስ ቅዱስ በውስጥሽ አለ። ኃይል አለ በውስጣችሁ። ኃይል አለ በውስጣችሁ። በድፍረት ትወጣላችሁ። በድፍረት ታደርጉታላችሁ። ብድራትን ትቀበላላችሁ። ብድራትን ትቀበላላችሁ። በእናንተ ምክንያት ለትውልድ ድል ይሆናል። በእናንተ ምክንያት ለአገር ድል ይሆናል። በእናንተ ምክንያት ለብዙዎች ድል ይሆናል። በድፍረት በምትወስዷቸው እርምጃዎች አዳዲስ መንገዶች ይቀደዳሉ። በድፍረት በምትወስዷቸው እርምጃዎች ከዚህ ቀደም ያልተወረሱ ርስቶች ይወረሳሉ። በድፍረት በምትወስዷቸው እርምጃዎች የተለያዩ ገደል መሃላቸው ያሉ ድልድይ ይሰራላቸዋል። በባህር መሃል ይሻገራሉ። በድፍረት በምትወስዱት እርምጃ ዮርዳኖስ ወደ ኋላው ይመለሳል። በድፍረት በምትወስዷቸው እርምጃዎች አለቱ ውሃን ያወጣል። ወገኖቼ፣ ከእያንዳንዱ ታምራት በፊት በእምነት በድፍረት የሚራመዱ፣ የእግዚአብሔር ኃይል በእነሱ እንዳለ የሚያምኑ የእግዚአብሔር ባሪያዎች ይገለጣሉ። In the name of Jesus. ከፍ አድርጎ እጃችሁን። ኦሌ ናማሌ ሴንቴሌ ሜሬሜሌ ማራባካላ ሬቬሜሌ ኔኬሌ ሜሬ ሜኔሌ ሬ ሜሌ ካላ ማና ማላኪያ ላማናራ ፍሎ ቤኔ ሌኬሌ ሜሬ ሜሌ ሬሌ ኔሌ ሜኬሌ ማራ። ያልተረጋጋ አይምሮ ወደ ስፍራው ይመለስ። ወደ ልቦናው ተመልሰዋል። በጌታ በኢየሱስ ስም የእብደትን መንፈስ ረግሜዋለሁ፣ ረግሜዋለሁ። ፍርሃትና ጭንቀት ተሰብሯል። ፍርሃትና ጭንቀት ተሰብሯል። የእግዚአብሔር መጥረጊያ ሕሊናህንና አይምሮህን አጸዳው፣ አጸዳው። ከእብደት መንፈስ ጸዳ። ማንኛውም አጋንንታዊ ቃል ነፍስ ውስጥ ያለ አጋንንታዊ ድምፅ በኢየሱስ ስም እሳት የሆኑ ቀያይ እባቦች፣ የክፉ ዘር ከአይምሯችሁ ወጣ። በኢየሱስ ስም ወጣ። የባቢሎን ወይን ጠጅ ከእጃችሁ ተደፍቷል። ስካራችሁ ለቀቃችሁ። ስካራችሁ ለቀቃችሁ። ኃያላን በወይን ጠጅ ይሰክሩ ዘንድ አይገባም። ደፋር በነገሩ ላይ ማስተዋል ያለው ነው። ደፋር በነገሩ ላይ ጽድቅ ያለው ነው። መጽሐፍ ጻድቅ እንዳንበሳ ደፋር ነው ይላል። ኢየሱስ ጌታ ነው። ወገኖቼ፣ አንበሳ አንድ ሰው ሲናገር ፈጣን አይደለም አለ። አንበሳ ትልቅ አይደለም አለ። ከዝሆን አይተልቅም። ከማነው ስሙ አንደኛ ፈጣን ከሚባለው እንስሳ ሯጭ አይፈጥንም። አንበሳ ረጅም አይደለም። አንበሳ ግን ሁል ጊዜም ልቡ በላው እንጂ ተበላው ብሎ አያውቅም። ታውቃላችሁ፣ ማይልስ ሞኔሮ ሲናገር እንደዚህ ይላል። አንበሳ እንደዚህ ዳገቷን ብቅ ሲል ዝሆን ቢያይ፣ ጉማሬ ቢያይ፣ ቀጭኔ ቢያይ፣ ጎሽ ቢያይ ልክ ብቅ ሲል ምግብ ነው የሚለው። ሌሎች እንስሶች በሙሉ ብቅ ሲሉ አንበሳ ካዩ ወይኔ ተበላው። ጎበዝ፣ ተበላው አይሰራም። አሁን አንበሳ አንተ ውስጥ አለ። ምንም ቢመጣ በላው፣ ምግብ አገኘው። ከ size ስለበለጠ በምናምን ስለበለጠ አይሰራም። እበላሃለሁ ነው። ምን እልሃለሁ ነው? ሌላ የለም። እበላሃለሁ ነው። እበላሃለሁ ነው። ኢየሱስ ጌታ ነው። እናንተ በክርስቶስ ኢየሱስ ደም ጸድቃችኋል። ጻድቃን ናችሁ። እንደ አንበሳ ምንድን ናችሁ? ደፋር ናችሁ። ደፋር ናችሁ። አትፍሩ። በማንኛውም የህይወት መንገዳችሁ ላይ የሚመጣው ነገር ያነሳችኋል እንጂ አያጠፋችሁም። ተረሳ መልካምነቴ ብትል እግዚአብሔር ለክፉ ቀን ይጠብቅልሃል እንጂ ብድራትህ እንደው ይመጣል። ብድራትህ እንደው ምን ይላል? ይመጣል፣ ይመጣል። በኃጢአተኞች ሰላም አይቼ ቀንቼ ምናምን ብልጣብልጦች እንዲህ እንዲህ የሚሉ አስመሳይ ውሸታሞች ምናምኖች trick የሚሰሩ ሸንጋዮች አሉ አይደለም? ገማቾች፣ ሜትሮሎጂስቶች ምናምን ብዙ አሉ። እነኚህ ሁሉ somewhere የያዙት እውነት ስላልሆነ fail ያደርጋል። አንተ ግን ለጊዜው መከራ ቢሆን እንኳን ብድራት አለው። የሚጠፋ ነገር አይደለም። ውስጥህ ያለው እውነት ነው። እውነት አይጠፋም። ባለፈው ነግሬያችኋለሁ። ማንኛውም ሰው እኔ እዚህ ሀገር ላይ ያለ case ማለት ነው። ባለፈው ነግሬያችኋለሁ። ስለ እኔ የሚዋሹ ሰዎች አሉ። ማንኛውም ሰው የመጀመሪያው ሰውዬ ውሸቱን የዋሸበት የራሱ ምክንያት አለው አይደለም? እኔ አሁን ውሸት ባወራ እሱ ላይ የራሴ ምክንያት አለኝ፣ የዋሸውበት ማለት ነው። ውሸቱን አምኖ የሚያባዛው ሰውዬ ግን purpose የለውም። ኢትዮጵያ ውስጥ ሁሉ ነገር እንደሱ ነው። የሰው ውሸት አምነህ ነው የምታባዛው። ሚዲያው የሚነግርህን ውሸት፣ እንትን የሚነግርህን ውሸት፣ ጎረቤት የሚነግርህን ውሸት፣ ወዳጅ የሚነግርህን ውሸት አምነህ ታባዛለህ። ውሸታሙ ሰውዬ ግን with purpose ነው። ለምን እንደዋሸ እሱ ያውቃል። ምን እንደሚፈልግ ያውቃል። አንተ ግን ምንም ሳታውቅ ታባዛለህ። ውጤቱም በኋላ ሲመጣ ለአንተ አይሆንም። Purpose ኡ ያንተ አይደለማ። Purpose ኡ ያንተ ቢሆን ኖሮ ውጤቱም ለአንተ ይሆን ነበር። ስለዚህ ሰው ውሸት ሲነግርህ አትከተል፣ አትቀበል። ያንተ እቅድ አይደለም። የነገረህን ሰምተህ ሂድ፣ በቃ አለቀ። ከዛ ውጪ ሰምተህ ካካፈልክ ለሌላው ምን ትሆናለህ? ውሸቱን ታባዛለታለህ። እንዳትረሱ ግን የሚፈለገው ማንኛውም የሚዋሽ ሰው purpose አለው፣ ምክንያት አለው የራሱ። ምክንያቱን ነው እኛ ማናውቀው። ምክንያቱን ስታውቁ ብቻ ነው ከውሸት የምታመልጡት። ለዚህ ነው እንዴ ትላላችሁ። አረ ውሸት ያለ ምክንያት አይፈጠርም። ውሸት በምክንያት ነው የሚፈጠረው። እጃችሁን ከፍ አድርጉ። ማንኛውም የዋሸባችሁን ነገር ሁሉ በኢየሱስ ስም ሻርኩት። በላያችሁ ላይ ውሸትን የተናገረውን ቃል ሁሉ ደመሰስኩት። በናዝሬቱ ጌታ በኢየሱስ ክርስቶስ ማንነትህን ሊያስክድህ በውሸት በላይክ ላይ የተነሳን የእባቡን አፍ ከራሱ የሚናገርን የእባቡን አፍ ዘጋሁት። መጽሐፍ ሲናገር ኢየሱስ ሰይጣንን በስልጣን ያዝ ነበር። እነርሱ ምን ይሉ ነበር? በጌታ በኢየሱስ ስም ክፉ ሁሉ ይታዘዝሃል። ድፍረት ራሱን ያስቀጠቅጥሃል፣ ትቀጠቅጠዋለህ። በጌታ በኢየሱስ ስም አሜን። መስዋዕታችንን እናወጣለን። አስራት የያዝን ወደዚህ እንመጣለን። ሌላ አምላክ የለኝም የማመልከው፣ አንተ አምላኬ ነህ፣ አመልክሃለሁ። በኢየሱስ ስም ለስምህ ክብር እሰዋለሁ። መስዋዕቴን ተቀበለኝ። ኢየሱስ ክርስቶስ ጌታና አምላክ እንደሆነ አምኜ ስለ ስሙ ሰዋው። እምባዎች ሁሉ ከዓይናችሁ ላይ ታበሱ። እምባዎች ሁሉ ከዓይናችሁ ላይ ታበሱ። ደግሜ እላለሁ፣ እምባዎች ሁሉ ከዓይናችሁ ላይ ታበሱ። እግዚአብሔር እምባን ሁሉ አብሷል። በኢየሱስ ስም መልካም ሆኖላችኋል። የእግዚአብሔር በረከት በቤታችሁ ያድራል። ኃይል አላችሁ። በድፍረት ወደ ብድራታችሁ ድል ትሻገራላችሁ። አሜን። ከኔ ጋር አንድ ላይ እንላለን። እግዚአብሔር ፊቱን በእኛ ላይ አበራ፣ የፊቱም ብርሃን በእኛ ላይ ታወቀ፣ የእጆቻችን ስራዎች ቀኑልን። እግዚአብሔር ፊቱን በእኔ ላይ አበራ፣ የፊቱም ብርሃን በእኔ ላይ ታወቀች፣ የእጆቼም ስራዎች ቀኑልኝ። እግዚአብሔር ፊቱን በኢትዮጵያ ላይ አበራ፣ የፊቱም ብርሃን በኢትዮጵያ ላይ ታወቀች፣ የልጆቿም ስራዎች ቀኑ። እግዚአብሔር የክፉን መንጋጋ ጥርስ ነው ማየው፣ ታውቃላችሁ። መንጋጋውን ሰብሮ አስመልጦሃል።
መንጋጋውን ሰብሮ አስመልጦሃል። በኢየሱስ ክርስቶስ ስም።